ሃይማኖት አባቶችን ሰብስቦ ኢንጂነር ታከለ ኡማ በመስቀል አደባባይ ጉዳይ ልክ እንደ ዛሬዋ ከንቲባ አዳነች አቤቤ የተናገረውን ተመልከቱና እናንተው ፍረዱ።
ተደምሮ ግን የጋራ ሀብታችን ናቸው። ለኦርቶዶክስም ለክርስቲያኑ ማለት ነው፣ ለሙስሊም ወንድሞቻችን መስቀል አደባባይ ሀብት ነው። አሁን የመስቀል አደባባይ የኦርቶዶክስ ሀብት ብቻ አይደለም። እውነቱን እንነጋገር፣ የኢትዮጵያውያን ሀብት ነው። ለምንድን ነው የኢትዮጵያውያን ሀብት የሚሆነው? የመስቀል ደመራ በዓለም ደረጃ ሲመዘገብ ያልተደሰተ ኢትዮጵያዊ የለም፣ ሙስሊም ክርስቲያኑ ማለት ነው። ስለዚህ መስቀል አደባባይ፣ ሃይማኖት አደባባይ ስሙ እንደፈለገ ብንለው መስቀል አደባባይ ብንል በመስቀል ደመራ በመስቀል በዓል የማይደሰት ኢትዮጵያዊ የለም። እኛ ደግሞ እንደ ከተማው ትልቅ የገቢ ምንጫችን። ስለዚህ አንዳንዱ እንደሚናገሩት ሳይሆን ሌሎች እንደሚናገሩት ሳይሆን ይሄ የጋራ ሀብታችን ሁላችንም ተረባርበን በቶሎ እንዲያልቅ እናደርጋለን። ለሚቀጥለው የመስቀል ደመራ እዛው ነው የምናከብረው፣ ሌላ ቦታ አንሄድም። ለዚህም ደግሞ ጸሎትም ያስፈልጋል፣ ነገሮች በስርዓትና በሕግ እንዲሄዱ።
ውድ የጊዜ ቲዩብ ቤተሰቦች፣ ሐዋርያ ዘላለም ቤተ ክርስቲያኗን ይቅርታ መጠየቁ ይታወቃል። ይቅርታው ግን ማዘናጊያ እንደሆነ ሊታወቅ ይገባል። ማንም በዚህ ይቅርታ ተታሎ ካላማው ፈቀቅ ሊል አይገባም። ይቅርታው የለበጣ ነው። በይቅርታ ውስጥም በአንድ ምላስ ሁለት ነገር ይታያል። በቅርቡ በአንድ መድረክ አደባባዩን ትንሣኤ አደባባይ እንደሚሉት ቢናገርም በዚህ ይቅርታ ደብዳቤ ግን ሐሳቤ ሌላ ነው ሲል መምህር ምህረተአብ አሰፋንም አብጠልጥሏል። የይቅርታው ጽሑፍም ይህ ነው። የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን በሙሉ ይቅርታ እንድታደርጉልኝ ጠይቃለሁ። የኦርቶዶክስ ሃይማኖት ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። በኢትዮጵያ ክርስትናን ጠብቃ የኖረች እንደሆነ ነው የማምነው የምቀበለውም። ኦርቶዶክስ ሃይማኖትን ለማጥቃት ለመጉዳትም አስቤም አላውቅም። ወደፊትም በፍጹም ሊሆን አይችልም። የመስቀል አደባባይ ጉዳይ ከመንግስት ጋር የጀመሩት ውይይት በእኛ የወንጌል አማኞች የጀመረ አይደለም። እኛም የመጨረሻ ነን። በሙስሊሞች አፍጥር ፕሮግራም የተፈጠረውን ሁላችንም እናውቃለን። በመስቀል አደባባይ ጉዳይ በጣም ብዙ ክርክር እንዳለም እናውቃለን። የመምህር ምህረተአብ የለቀቀውን ቪዲዮ ሳይ ተጠቀመው ነበር ያልኩት። ምክንያቱም ምን የተናገርኩት ስለ መሬት ጉዳይ እንዳልሆነ ሳይገባው ቀርቶ አይደለም። ስብከቱን ያለው ሰማለሁኝ። እግዚአብሔር ውጡና ውረሱ ይላል ቢባል መንፈሳዊ ቋንቋ እንደሆነ ይገባዋል። በአካል እንደማይሆን ያውቀዋል። ስለ መስቀል አደባባይ መሬት ጉዳይ ተከራክረን አናውቅም፣ ጉዳያችንም አይደለም። እኛ ለአንድ ቀን ወገኖችን ለመርዳት ለማምለክ ሄድን። የኦርቶዶክስ ጥያቄ ግን የባለቤትነት ጥያቄ ነው። እኔ የተናገርኩትን ቃሉን እንዲጣመም በፈለጉት መልክ ተጠቅመውበታል። ነገር ግን ቃሉ ተጣሞ በጥላቻ መልክ ለደረሳቸው ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ከፍተኛ ይቅርታ ጠይቃለሁ። በፍጹም በዚህ ሐሳብና ልብ አላልኩም። ኦርቶዶክስ ቤተክርስቲያንን የማከብር ኦርቶዶክስ ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም ሲል ይቅርታውን ገልጿል። ግን ውድ ኦርቶዶክሳውያን ሆይ በዚህ መታለል የለብንም። በድጋሚ ትግላችን ውሃ ቅዳ ውሃ መልስ ማለትም አንድ ጊዜ የሚሞቅ ሌላ ጊዜ የሚበርድ እንዲሁም ሌላ አጀንዳ ሲመጣ የሚቆም መሆን የለበትም። ይህ አካሄዳችን ባለፉት ዓመታት ቅድስት ቤተክርስቲያን እንድትናቅና መከራዋ እንዲበዛ እንዲሁም የሚገባትን ፍትህ እንዳታገኝ አድርጓታል። ስለሆነም ከቀደመው ስህተታችን ተምረን ቤተክርስቲያን ፍትህ እስክታገኝ ድረስ ያለማቋረጥ መጮህ አለብን። እንዳሁኑ ፓስተር መቁረጣችንን ሲያውቁ አያሌ አጀንዳዎችን እንደሚደራረቡብን የታወቀ ስለሆነ ለዚህም መዘጋጀትና ወደ ኋላ ላለማለት መቁረጥ ይጠበቅብናል። ክርስትና በፈተናዎች መካከል በእሳት ላይ እንዳለ ብርት መጋል እንጂ እንደ በረዶ ቀዝቅዞ ትሎች እንዲረማመዱብን መፍቀድ አይደለም። ጥያቄያችን ፍትህ ነው። አካሄዳችን ሰላማዊ ነው። የቤተ ክርስቲያን ርስቶች ይመለሱ፣ እናታችን ትከበር። ከዚህ በመቀጠል ከሰዓታት በፊት የወጣ አንድ መግለጫ እንመልከት። የፍትህ ጥያቄያችን ኦርቶዶክሳውያንን በማዋከብ አይፈነዳም። የአዲስ አበባ መስተዳድር ፍትህ የጠየቁ ክርስቲያኖችን ማዋከብና ማስፈራራቱን ያቁም። በሰማዕታት ደም 2000 ዓመታትን ተሻግራ ጸንታ የቆመች ቤተ ክርስቲያንን ልጆች እስርና ማዋከብ ከቆሙለት እውነትና ከመስዋዕትነት ፍኖት አያወጣቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቷን እየሰዋች መኖር በቃ እያለች ነው። ቤተ ክርስቲያናችን ዋና ከተማውን ጨምሮ በተለያዩ የሀገራችን አካባቢዎች በመንግስት አካላት እየደረሰባት ያለውን ታሪካዊ ይዞታዎቿን የመንጠቅ አድሏዊነት የሰፈነበት